መልካም ጀነራል፣ ወደ ሰኔ 15 ጉዳይ እንምጣና ምናልባት እርስዎም ዳግም ለእስር የዳረገውት ጉዳይ ነበረ። በኋላ የወጣቶች ጥያቄ ነበር፣ የፍትህ ሂደቱ ነበረ። ከዛ እንግዲህ ክስ ተቋርጦ እንዲወጡ ሆኗል። እኔ ማንሳት የፈለግኩት በማን ክፍተት ነው፣ ምን ስላልሆነ ነው ሰኔ 15 የተፈጠረው የሚለው ነው ሊያስተምረን የሚችለው ብዬ ስላሰብኩ ነው።
እንግዲህ ምንድነው የሰኔ እንትኑ በአንድ ጊዜ ቦግ ያለ አይደለም ችግሩ። ገና የፖለቲካ አመራሩ ላይ ነው የነበረው። ማለት ያየህ እንትን ያሉቱ ህይወታቸው የጠፋው በጉባኤ የተመረጡ የፖለቲካ አመራሮች ናቸው። ክልሉን ምሩ ነው የተባሉትን ክልሉን በስርዓት በአግባቡ ምሩ ነው የተሰጠው። ህግና ስርዓት በሚያዘው ምሩ የተባሉ ናቸው። ይህ እንትን አይደለም ሌላ። ከዚያ በመካከላቸው እየተቆሳሰሉ አለመግባባት እየሰፋ ሄደ። አለመግባባቱ እየሰፋ ሄደ። አለመግባባቱ ሲሰፋ እኛም ምልክቱን አየነው። ምልክቱን አየሁት። ለምሳሌ እኔ አሁን ስብሰባዎች ሲሆን ብዙ ጊዜ ስብሰባ ሲደረግ አሳምነው ስብሰባዎች አይገኝም ነበር። አምባቸው ሲጠራ፣ ምግባሩ ሲጠራ ስብሰባዎች ላይ አይገኝም። እኔ ራሴ ሄጄ ለምንድን ነው የማትገኘው? ለምንድን ነው የማትገኘው ስለው እንደማይግባቡ እየተቆሳሰሉ መሆኑ አለመግባባት እየተፈጠረ መሆኑ በግልጽ ነገር ነው። ይሄ በዚህ መንገድ አይደለም። ተግባብታችሁ ስሩ። የመጀመሪያ ተግባብተ ስራ፣ ተግባብተ ስራ። ሁለተኛ ደግሞ አልሆን ካለ ደግሞ ለቆ መውጣት ነው እንጂ ስብሰባው የሚደረገው አምባቸው ይጠራና የጸጥታ ኃይሉ ነው የሚሰበስበው። እኛን ነው ስለ ጸጥታው ነው የምናገረው። እየተነሳ ያለው አጀንዳው ስለሱ ነው፣ ስላሳመነው ነው። ችግር ባለባቸው ቦታዎች አይገኝም። እኔ በተገኘሁበት ቦታ ላይ እሱ የለም። ከርቀት ሆኖ የፌስቡክ አርበኛ ነው የሚል ትችት እየመጣበት ነው። የፌስቡክ አርበኛ ነው፣ ምንም ስራ ጠብ የሚል ስራ የለውም፣ እቅድ የለውም፣ የተማከለ ስራ አይሰራም። እነዚህ እንትኖች እየቀረቡ ነው። እነዚህን ቀርበህ አስተባብል፣ እነዚህን ተገንተህ አስተባብል አሉት። እዚህ ነው ማለት የሚችል
እውነት ከሆነ
አዎ፣ እውነት ከሆነ ቀርበህ ለምንድን ነው እዚህ ቦታ ላይ ያልተገኘው? ጎንደር ላይ ያ ችግር ሲሆን አንድ ጊዜ ስብሰባ ተናግረህ ለምን ሳትገኝ ቀረህ? ምስራቅ አማራ ላይ ያ ችግር ሲሆን ሁላችንም ገብተን ማስተካከል ስንጀምር የት ነበር? ለምን አትገኝም? ይህን ነው እያነሱለት ያሉት። እነሱ እኮ አንስተውለታል። የፌስቡክ ቡድን አዘጋጅተህ ክልሉን የክልሉን አመራር እያጥላላህ ነው። ራስህን ንጉሴ መሪ እያልህ ራስህን ነው የምትክበው። ሌሎችን እያጥላላህ የአመራር ለመሆን ነው እየሄድህ ያለው። ልታስመታን ነው እኮ ብለውታል። ሰዎች እያዘጋጀ ፋኖዎችን እየመጣ ገንዘብ ለነሱ እየሰጠ ልታስመታን ነው፣ ይህን ችግር እየፈጠር ነው ብለው ፊት ለፊት ያቀረቡለት። ይህን አንተ ታገል፣ አንተ ማስተባበል አለብህ በሚል ራሴ ነገሩት በአካል ተደጋጋሚ። ካልሆነ ደግሞ ካልተግባባህ ጥለህ ውጣ። ምን እዚህ ብኮ ካልተግባባህ ጥለህ ውጣ። ምክንያቱም የሚታየው ምልክቱ ጥሩ አይደለም ከመጀመሪያው ጀምሮ ነው። አሁን የእሱ መምሪያዎችን ምግባሩ ይሰበስበናል፣ በእሱ ታች አሉት። እሱ ግን የለም። ስራው እየተነሳ ያለው የእሱ ነው። ተመልከት። ተመሳሳይ ዶክተር አምባቸውም በተለያየ ቦታዎች እየሄደ ሲደረግ እሱ አልተገኘም አልተገኘም አለው። ይሄ ሁሉ አንድ ይሄ ሆነና መጨረሻ ላይ አዲስ አበባ ስብሰባ ተጠራና አዲስ አበባ ስብሰባ ተጠራ። ይህ ስብሰባው ዋነኛው ያን ያህል አንድ ቀን ተኩል የሚሆን ነው። አብዛኛው ባሳመነው ላይ ነው የወረደው።
የፌዴራል መንግስቱ ነው ወይስ የክልሉ አመራር ነው? አዲስ አበባ
እንትን ናቸው። ማን ነው የሆነው? ፌዴራል አይደለም። ማን ነው ይሄም አምባቸው ማን ነው? ደመቀ ነው የሚሰበስበው።
ደመቀ መኮንን
ግን ስራ አስፈጻሚና የጸጥታው አመራር በሙሉ አለ። የጸጥታው አመራር በሙሉ ነው ያለው። የፖሊሶቹ፣ የሚኒሻው፣ የሁሉም አለ። ዋነኛው ስብሰባው በዛን ጊዜ ባሳመነው ላይ ነው የቀረበው። ልክ ቅድም ስላቸው የነበረው አንዳንዶቹ እዚህ የማይነሱ ብዙ ነገሮች ተነሱ ቀረቡበት። እሱ መመለስ አልቻልም እዚያ ላይ ተመልከት። አንዱ ይሄ ነው የነበረው። እንግዲህ አንድ ቀን ተኩል ነው በሱ ላይ ይህን ጥፋት ስራህን በተገቢው እየተሰራ አይደለም፣ የተማከለ እቅድ የለህም፣ ጸጥታ ችግር ባለባቸው ቦታዎች አትገኝም። ከርቀት ሆነህ በፌስቡክ ባዘጋጃቸው ገንዘብ በምትከፍላቸው ነው ስለ አንተ እየተነገረ ያለው። ስራው ላይ የለህም። አንተ የሌሎቹን ነው እየለቀምህ እየተናገረ ያለው። በስራው ቦታ አትገኝም።
እንዲያውም እኮ በተቃራኒው ሊያሰሩት አልቻሉም። ችግር ባለው ቦታ ልገኝ ብል የክልሉ አመራር እንዳይገኝ ያደረገው ነበረ የነበረው ማህበራዊ ሚዲያው ፌስቡክ ላይ ማለት ነው።
አይ ይሄ አይደለም። ለምሳሌ አሁን አምባቸው ምስራቅ አማራ ላይ ተደጋጋሚ ስብሰባ ሲሄድ አልተገኘም፣ ናብየው አልተገኘም አለው። ተጨባጭ እንትን አለለት። ጎንደር ላይ አንድ ቀን ብቻ የሆነች ንግግር ከዚያች በኋላ በዚያ አካባቢ ብቅ ብሎ አያውቅም፣ ብቅ ብሎ አያውቅም በዚያ አካባቢ። እንደውም አንድ ቀን እኔ ራሴ ታች ያሉትን የማን ነው ስሙ በሙሉ የቅማንትና ህዝቡን ሰብስቤ እሱንም እንዲገኝ ጋብዤው ነበር። አልተገኘም፣ አልተገኘም። በእንትኑ ላይ ይሄን በማስረጃ አድርገው አቀረቡበት። ምንም እንትን የለውም። ይሄ ሙሉ ቀን አንድ ቀን ተኩል ማለት ይቻላል። እዛ በሱ ላይ ብቻ በቃ ሁሉም እንትን አለበት። ምንም እንትን የለውም። እዚህ ላይ አሁን እዚህ ላይ እንደዚያ ተጠራቅሞ አንድ ጊዜ መቅረብ ነበረበት ወይ የሚል ነገር ያስነሳል። አሁን እዚህ ላይ የማየው ተጠራቅሞ ተጠራቅሞ አንድ ጊዜ ሁሉም እንደዚህ ነህ፣ እንደዚህ ነህ፣ እንደዚህ ነህ፣ ምንም የተጨበጠ ስራ የለህም፣ ግን ያዘጋጀው የፌስቡክ ጀነራል፣ የፌስቡክ ጀግና የሚል አጠቃላይ ሊቋቋመው በማይችል እንትን አለበት፣ ወረደበት። በሁለተኛው ቀን አጋጣሚ ደወለልኝ ለእኔ እሱ ማለት የአዲስ አበባ እያለ እና ሁሉ በእኔ ላይ እንደዚህ እንደዚህ ያደረጉ እንደዚህ እንደዚህ የሚል አነሳ። እንግዲህ ይሄ አያዋጣም። የሚያዋጣው አንተ የመጀመሪያው በተቻለ እነዚህ አሁን ያሉት አመራሮች ከእሱ ጋር የተቀራረበ ናቸው ከፊት ታሪካቸው። ይሄ መጨረሻው ደርግ ከተደመሰሰ መጨረሻው አካባቢ የተሰባሰቡ ናቸው ሁሉ የመጨረሻዎቹ አካባቢ የመጡ ናቸው። ከዛ ደግሞ በህዝብ አስተዳደር ላይ በዚያ ነው ችሎታቸው፣ በሌላ አይደለም።
እንደርሰው ቀደም ብሎ የመጡ
No፣ ምንም እንትን የላቸውም። እዚህ በውጊያ ቅዱስ የሚባለው ውሸት ነው። ዋነኛው ጥሩ ስራ የሰራው በአስተዳደር ስራ ላይ በማነው ስሙ የአቅም ግንባታ አብዛኞቹ ጓደኞቹ እኮ ናቸው በሙሉ እነዚህ እነሱ መጀመሪያም እሱ ከእነሱ ጋር ሰራ እንደዚያ ነው፣ በኋላ ተፈጠረ እንጂ እነዚህ ጓደኞቹ ናቸው። አንተን ለመጥፎ አይጋብዙህም። ያንተን ባህሪ አስተካክል፣ አቀራረብን አስተካክል የሚል ነው። ካልሆነ ግን የማያዋጣ ከሆነ ስራውን መልቀቅ፣ በቃ ሊያሰሩኝ አልቻሉ፣ ሊያሰሩኝ አልቻሉ ብለህ ልቀቅላቸው። ይህን ነው ያለው። ከዚህ በላይ ሌላ አትለውም እኮ። ማለት የምችለው ይህን ነው። መጀመሪያ ተግባብተህ ስራ፣ የሚታዩ ክፍተቶችን ድፈን። ክፍተቶች አሉ፣ ድፈን። የፌስቡክ ጫጫታ ርቀት አይሄድም፣ ጫጫታ ነው። ስለዚህ ድፈን፣ ስራው መደፈን አለበት። ካልሆነ ደግሞ ካላስ እንትን ካል ጥለህ ውጣ። በቃ ይሄ ነው። ስለዚህ ሁኔታው በዚህ ነው። እዚህ ላይ እንግዲህ የፖለቲካ አመራሩ የምለው ምንድን ነው? ችግሩ ሲፈጠር መጀመሪያ ትኩረት ሰጥቶ መፍታት። እዚህ ላይ የኦሮሚያን ምሳሌ ማየት ትችላለህ። ከማል ጋር አልግባባሉ። ከማል ተወገደ። ከማልም አለ፣ ሌሎችም አሉ። ስራው እየሄደ ነው። እዚህ ግድ ምን ሙጭጫ ያሰኛል። ስለዚህ አመራሩ በተቻለ የመጀመሪያው ተግባብቶ መስራት ነው። ተግባብቶ መስራት ነው። መግባባት ካልቻለ ደግሞ ሊሰራበት ወደሚችል ሁኔታ መመደብ ነው።